አየሽ investor ኡን import export ኡን እያቀላጠፈው ነው።
እንዴ እንደዚህማ ጉዳይ አያረገኝም። Import export ነው የምሰራው ብሎኝ ነበር እኮ።
እንዴ ነግሬሽ ነበር እኮ ሰውየው መናጢ ደሃ ነው።
ሁለት ቤት ስሪ ምነው።
Hello።
Hello የኔ ፍቅር፣ የት ሆነ ነው?
እዚህ እኮ መጋዘን ሆኜ አዲስ ኮንቲነሮች ወረዱና እነሱን እያስራገፍኩ እኮ ነው። አታ ኧረ እቃዎቹን እያየ በስነ ስርዓት ደርድር። ምን ይሄ ደንባራ? ምን አልሽኝ የኔ ፍቅር? ምን እዚህ ባኪ ሰራተኞቹ ካልተቆጣጠርሻቸው ምንም በአግባቡ ስራ ይሰሩልሽ።
አይደል? ለማንኛውም ስራ እንደጨረስክ ላገኝ እፈልጋለሁ። ደውልልኝ እሺ።
ነው አደለ? በቃ ችግር የለውም እደውልልሻለሁ። አሁን መጣሁኝ፣ እንደው መጣሁ። ወይኔ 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 ጉድ ሆንኩኝ። Hello hello hello፣ በየነ ይኸውልህ የባለፈውን ቲሸርትና ሱሪ አሁኑኑ እፈልጋለሁ። አዎ የአንገት ሀብሉንም ቶሎ በልሽ በእናትህ። ወይኔ ጉድ ሆንኩኝ።
ልቤ ወዶ ገብቶ መውጫው ከጠፋበት እኔንም አጉላላኝ።
ይገርምሻል፣ እንዲህ አይነት ቦታ መዝናናት በጣም ነው የምወደው።
አይደል? ታውቃለህ አይደል እናቴ መታመሟን። ለሕክምናው ደግሞ 500,000 ብር ያስፈልገናል። አንተ ትሰጠኛለህ አይደል?
500,000 ብር እንዴ? 500,000 ብር ምን አላት? In millions ልጠይቅኝ ትችያለሽ። In millions እንዲሽ ብለሽ እንዳታስብ። 500,000 ብር ከየት ነው እሺ ማመጣው?
ያው አንተ ከምትሰራው ስራ አንጻር ይቺ ምንም ማለት እንዳልሆነች ይገባኛል። እና ገንዘቡ አሁን በአስቸኳይ ነው የሚያስፈልገኝ። በ cash ትሰጠኛለህ ወይስ ቼክ ትጽፍልኛለህ?
ቼክ ቼክ፣ ተይ በእናትሽ ቤት ረስቼ ነው የመጣሁት። በቃ ነይ ባንክ እንሂድና አውጥቼ እሰጥሻለሁኝ።
እስቲ ቁጭ በል እንዴ። ቆይ ግን እስከ መቼ ነው በውሸት ማንነት ተደብቀ ለመኖር ያሰብከው? እንዴ አንዲት ሴትን ለማማለል እኮ የግድ ገንዘብ አለኝ ብለህ መቅረብ አስፈላጊ አይደለም። አለኝ ካልከኝ ገንዘብ በላይ እውነተኛነት ነበር ለኔ የሚያስፈልገኝ። ደግሞ በማንነት ያልወደደች ሴት ህመም እንጂ አንተ የምትፈልገውን ደስታ አታስገኝልህም። ከቻልክ ከዚህ በኋላ ለራስህም ለሰውም የእውነት ሁን እሺ።
የኔ ህይወት እንደሌላው የለኝ ጉልበት፣ አንተን መውደድ ብቻ ነው የምችልበት።